ሰው 40 ቀን ጾሞ ሲጨርስ ጓደኛዬ ነው፣ እግዚአብሔር እንደ አንድ ነገር ብቻ አሳየኝ አለ። ሁለት ነገር እና አንደኛው ምን አለኝ? ጨለማ ሆኗል አለ በኢትዮጵያ ምድር። የኦሮሞ ወጣት ልጅ ህፃናት ልጆች ከጨለማው ባሻገር በርቀት ይዘምራሉ አለ። ኦሮምኛውም አማርኛውም ትርጉሙ አንድ ነው አለ። ድንገት የእግዚአብሔር ክብር መጣ። ጨለማ ውስጥ ጉስቁልና አለ፣ ረሃብ አለ፣ በሽታ አለ አለ። በዛ ላይ ተራራም አለ አለ። የእግዚአብሔር ክብር መጣና ጨለማውን አስወገደው አለ። እነዚያ ወጣት ኦሮሞ፣ አማራ መዝሙራቸው ተገናኘ። ከዛ እግዚአብሔር አሳየኝ አለ። የኢትዮጵያ ገበሬዎች አጥራቸው ሁሉ መብራት በመብራት ሆኖ የተደራረበ ስራ ስለሚሰሩ እግዚአብሔር ክብሩን ወደ ኢትዮጵያ ያመጣል። የእግዚአብሔር ኃይል ይመጣል። ሁሉን እየወደድን ጠብቅ። ኦሮሞውን እየወደድን ጠብቅ። No more። ወገኖች፣ ዛሬ ብዙ ሰዎች አሉ፣ እዚህ ግባ ማትሏቸው ሰዎች የቤተ ክርስቲያንን መልእክት እየሰበኩ ነው። ስለ አንድነት እያወሩ ነው። የእግዚአብሔር ሰዎች፣ እግዚአብሔር የተመሰገነ ይሁን። ክርስቲያን መሪዎችን አስነስቷል እግዚአብሔር። ስለ አንድነት የሚያወሩ፣ ለመሞት የተዘጋጁ፣ የእግዚአብሔርን ክብር ለመግለጥ የተነሱ። የሆነ ዘፈን ተዘጋጅቶ አንድ ወንድማችን ባለስልጣን ነው፣ ጌታን የሚወድ፣ ሰበሰባቸውና ስለ ሴት እንዳትዘፍኑብን አለ። ስለ unity ዝፈኑ ከፈለጋችሁ፣ እንዳያዘምራቸው ችግር ነው። At least ዘፈናችሁ ስለ unity ተላቀስን አለ። እግዚአብሔር ይህንን ክብር እያመጣ ነው። ኢትዮጵያ፣ ሃሌሉያ። No more መያዝ። ውደዱ ኤርትራውያንን፣ ውደዱ ትግሬዎችን፣ ውደዱ ኦሮሞዎችን። ነገ የሚቀቡ የትግራይ ፓስተሮችን ወደ ሌላ ክልል እንዳይሄዱ ሊያደናቅፍ ነው ሰይጣን። ኦሮሞውን አስነስቶ አማራው ጋር እንዳይሄድ። ወገኖቼ፣ ከፖለቲካው ጀርባ አገር ማፍረስ አይደለም ሰይጣን አጀንዳው። ኢትዮጵያ የተነገረላትን ተስፋ ሲፈጸም ሰዎች ወንጌል ሰምተው ከመስማታቸው በፊት ሊፈጃቸው ነው የመጣ። No more፣ ኢትዮጵያን አይገድልም። የእግዚአብሔር ክብር በኃይል ይመጣል። አንለያይም ወገኖቼ፣ አንለያይም። Unity ን ስበኩ በየፌስቡካችሁ ወገኖቼ። አንድነት ቋንቋ መኩሪያ አይደለም፣ ማፈሪያ ነው። ታውቃላችሁ፣ ባቢሎንን ሲሰሩ የተጨመረባቸው ነው። አንዳንድ ጊዜ የቋንቋ አንድነት የሚያመጣውን ድል አይታችኋል። አሜሪካ ዛሬ ማታ state ብትቀይሩ አትቸገሩም። System ኡ ቋንቋው አንድ ነው። ቋንቋ በበዛው ቁጥር ነው መከራ የምናየው ወገኖቼ። በቋንቋ መለያየት ስንት ነገር ውስብስብ አለ። ቢሆንም ግን ያንን ቋንቋ ደግሞ ቀድሰን ለእግዚአብሔር ክብር መገለጫ እናደርገዋል። ትንሽ ጥላ አትስሩ። የኦሮሞ ጥላ፣ የጉራጌ ጥላ ቤተ ክርስቲያን ውስጥ አትስሩ። አይታወቀውን ግን ይሄ ህመም ነው ቤተ ክርስቲያን የሚያምሰው። እግዚአብሔር በአንድነት እንድንሆን ተጠርተናል። አናንስም፣ አንጠብም። ገና አፍሪካን ይሰጠናል፣ አውሮፓን ይሰጠናል።